ሰላም፣ እንዴት ናችሁ? ከቢኤችቲቪ አሪፍ ጊዜን እያሳለፋችሁ እንደሆነ፣ ቀኑ መልካም እንደነበረ ተስፋ አደርጋለሁ። ዛሬ እንግዲህ የዝውውር መስኮት የመጨረሻ ቀን መሆኑ ይታወቃል። እንግዲህ ከዛሬ በኋላ የመጨረሻ ቀን ነው፣ ተዘግቷል። ከዚህ በኋላ የዝውውር መስኮት አይኖርም። በዚህ የመጨረሻ ቀን ደግሞ በጣም ብዙ የዝውውር ጉዳዮች እየተነሱ ነበር። በጣም surprise የሆኑ፣ shocked የሚያደርጉ፣ በጣም የሚያስገርሙ የተለያዩ ዝውውሮች ተከናውነዋል እና በተለይም ቼልሲን አስመልክቶ ደግሞ ዛሬ በዚህ ቀን ውስጥ የተደረጉትን አዳዲስ ዝውውሮችን እንመለከታለን። ከዛ በፊት ግን በኒኮላስ ጃክሰን ጉዳይ ነው የምንጀምረው። ምክንያቱም ትናንትና ኒኮላስ ጃክሰን ድራማ ነበር የእሱ ጉዳይ። እንደምታውቁት ለመፈረም እንግዲህ ሙኒክ ደርሶ በጣም በደስታ ፈገግታው ራሱ ከባድ ነበረ የኒኮላስ ጃክሰን። እዛ ከደረሰ በኋላ ግን ቼልሲ የሊያም ዴላፕን ጉዳት ተከትሎ ዝውውሩ እንዲቆም አስደርጎት እንደነበረ ትናንትና ነግራችኋለሁ። ዛሬ እንግዲህ ዛሬ ጠዋት ላይ የሚገርማችሁ የባየር ሙኒኩ ዋና ዳይሬክተር ምን ብሎ ነበረ? ከቼልሲ ጋር ያለን እንግዲህ በኒኮላስ ጃክሰን ጉዳይ ያደረግነው ንግግር መፍትሄ ሳያገኝ ዝውውሩ ተቋርጧል። ኒኮላስ ጃክሰን ወደ ለንደን እንዲመለስ ነግረነዋል ብሎ ተናግሮ ነበረ። ከዛ ከጥቂት ሰዓታት በኋላ ደግሞ በዚሁ ቀን ከጥቂት ሰዓታት በኋላ ድጋሚ ቼልሲና ባየር ሙኒክ በኒኮላስ ጃክሰን ጉዳይ ላይ ንግግር ከፈቱ። ከዛ በኋላ ግን ንግግሩ በጥሩ ሁኔታ ላይ መሄድ ጀመረ። ከዛ በፊት ግን ንግግሩ ራሱ እያደረጉ እያለ የኒኮላስ ጃክሰን የግል ወኪሉ እንግዲህ የሆነው አሊ ባራት ይባላል። ይሄ አሊ ባራት እንግዲህ ሲናገር ምንድን ነው ያለው? ትናንትና አዎ እንግዲህ ሌሊት ላይ ማምሻው ላይ የኒኮላስ ጃክሰን ጉዳይ ያበቃለት ይመስል ነበር። ሆኖም ግን ዛሬ ክለቦቹ ቼልሲ እና ባየር ሙኒክ እየተነጋገሩ መሆኑን ተናገረ። ከዛ በኋላ ደግሞ እኔ የቻልኩትን ነገር ሁሉ አደርጋለሁ ኒኮላስ ጃክሰን የሚገባውን ዝውውር እንዲያገኝና በዚህ ሁሉ ተጎጂ እንዳይሆን የተቻለኝን ሁሉ እንደ አቅሜ አደርጋለሁ ሲል ነበር የተናገረው አሊ ባራት። ከዛ በኋላ ግን በኒኮላስ ጃክሰን ጉዳይ ንግግሩ እንደቀጠለ ዋለ ቀን ሙሉ። ከዛ አሁን ማምሻው አካባቢ ላይ ቼልሲና ባየር ሙኒክ በኒኮላስ ጃክሰን ጉዳይ ላይ ከስምምነት ላይ መድረሳቸው ተነገረ ማለት ነው። ኒኮላስ ጃክሰን እንግዲህ ወደ ባየር ሙኒክ መግባቱ ተረጋግጧል። ካሁን በኋላ ከዚህ በፊት በውሰት ውል ወደ ባየር ሙኒክ ለመሄድ ቼልሲ ለኒኮላስ ጃክሰን ሪከርድ የሆነ የውሰት ውል ገንዘብ ለመቀበል እንደተዘጋጀ ነግራችሁ ነበረ። አሁን ግን ከዛም አልፎ 1.5 ሚሊዮን አካባቢ ፓውንድ አካባቢ ጭማሪ ተደርጎበት ሪከርድ በሆነ የውሰት ውል ነው እንግዲህ ኒኮላስ ጃክሰን የሄደውና በጣም አስገራሚ ነው። የሚገርማችሁ አሁን በ16.5 ሚሊዮን ዩሮ፣ የበፊቱ እንግዲህ 14.5 አካባቢ ነበር፣ ወደ 15 አካባቢ ነበረ ሚሊዮን ዩሮ ነበር። አሁን ግን 1.5 ሚሊዮን ዩሮ ተጨምሮበት ጭራሽ የውሰት ውሉ ወደ 16.5 ሚሊዮን ዩሮ ወይም ወደ 14.5 ሚሊዮን ፓውንድ አድጎ ነው የሄደው። ይሄም ደግሞ በውሰት ታሪክ በጣም ከፍተኛው ተብሏል። ከፍተኛው ተብሎ ነው የተመዘገበው። ኒኮላስ ጃክሰን እንግዲህ ወደ ባየር ሙኒክ በ16.5 ሚሊዮን ዩሮ የውሰት ውል ሄዷል ማለት ነው። በነገራችን ላይ የሕክምና ምርመራውንም አድርጎ ጨርሷል። በቃ በግልጽ እንግዲህ ኒኮላስ ጃክሰን አስፈረምን ብለው መለጠፍ ብቻ ነው የቀራቸው ባየር ሙኒኮች። ከዛ ውጭ ግን በአሁኑ በአዲስ በተሻሻለ ውል ግን ኒኮላስ ጃክሰንና የባየር ሙኒክ ጉዳይ ላይ ቼልሲ ምንድነው አንድ የጨመረው ነገር? ኒኮላስ ጃክሰንን አንድ አመት በውሰት ከተጠቀሙበት በኋላ የመግዛት አማራጭ ነበር ከዚህ በፊት የነበረው ውል። አሁን ግን ኒኮላስ ጃክሰንን ያው የተወሰነ ጨዋታዎችና የተወሰኑ ጉዳዮችን ማሟላት ከቻለ የግዴታ ግዢ እንዲሆን ቼልሲ እንግዲህ ኮንትራቱ ላይ አስገብቶበታል ማለት ነው። ስለዚህ ይህ ደግሞ የግዴታ ማለት ያው ብዙ ጨዋታዎችን ቢጫወት ነው። እንግዲህ ብዙ ጨዋታዎችን ተሰልፎ መጫወት ከቻለ፣ እነዛን ማሟላት ከቻለ ኒኮላስ ጃክሰን የግዴታ የሚሄድበት ዋጋ ተቆርጦለታል። ያም 65 ሚሊዮን ዩሮ ነው። ስለዚህ የኒኮላስ ጃክሰን ውል ግዴታ ሆኖ የሚጸድቅ ከሆነ በሚቀጥለው አመት ባየር ሙኒክ በ65 ሚሊዮን ዩሮ ኒኮላስ ጃክሰንን የመግዛት ግዴታ ይኖርበታል ማለት ነው፣ ብዙ ጨዋታዎች ከተሰለፈ ኒኮላስ ጃክሰን። ስለዚህ የእሱ ጉዳይ በዚህ ነው እንግዲህ የተጠናቀቀው። ይሄ ውል ጸድቆ ደግሞ ያው የግዴታ የሚሆን ከሆነ ኒኮላስ ጃክሰን እስከ 2031 ነው እንግዲህ የሚፈርመው። በጣም የረጅም ጊዜ ውል ለማስፈረም ነው የተስማሙት። ስለዚህ የባየር ሙኒክና የኒኮላስ ጃክሰን የቼልሲ ጉዳይ በዚህ ተፈጽሟል ማለት ነው። ኒኮላስ ጃክሰን መመለስም እንደማይፈልግ በግልጽ እየተናገረ ነበረ። በጣም ብስጭት ውስጥ ነበረ። አንዴ ደስታ፣ አንዴ ብስጭት እያለ ቀጥሎ መጨረሻ ላይ ግን በዚህ በዝውውር መስኮት መዝጊያ መጠናቀቂያ ላይ የኒኮላስ ጃክሰን ጉዳይ እልባት አግኝቷል። ኒኮላስ ጃክሰን አሁን የባየር ሙኒክ ንብረት ሆኗል ማለት ነው በዚህ አመት። ሌላው ከዚህ ከኒኮላስ ጃክሰን ጉዳይ ጋር ደግሞ ተያይዞ የማርክ ጊዩ ነገርም ሲነሳ እንደቆየ ታውቃላችሁ። ማርክ ጊዩ ወደ ሰንደርላንድ በውሰት ቼልሲ እንደሰጠው ይታወቃል። ከዚህ በፊት ማርክ ጊዩ እንግዲህ በዚህ ሶስት የፕሪሚየር ሊግ ጨዋታዎች እስከዛሬ ሲደረጉ በሰንደርላንድ ቤት በ bench ተቀምጦ አሳልፏል ማለት ነው። ምክንያቱም ብዙ ለነገሩ የራሳቸው አጥቂዎችም አላቸው ሰንደርላንዶች። ሶስተኛ የአጥቂ ተመራጭነትን ይዞ bench ላይ አስቀምጠውት ነበር። ማርክ ጊዩን ብዙም የመጫወቻ ጊዜ የሚያገኝ አይመስልም ነበር። ሆኖም ግን ይሄ ድንገተኛ የሊያም ዴላፕን ጉዳት ተከትሎ ማርክ ጊዩን ቼልሲ ጠርቶታል። ትናንትና በነገራችን ላይ በጣም የተደናበረ ነገር ሲያደርጉ ነበር የቼልሲ ዳይሬክተሮች። ምክንያቱም ማርክ ጊዩንም ጠሩ፣ የኒኮላስ ጃክሰንንም ደግሞ የዝውውር እንዲቆም አስደረጉና በጣም በቃ ብዙ አይነት ነገሮችን ሲፈጥሩ ነበር። የፈርሚን ሎፔዝን ጉዳይ ሲመለከቱ ነበር። የብዙ አጥቂዎችንም የሌሎችንም ሲመለከቱ ነበርና አማራጮችን ሲመለከቱ ነበር። ሆኖም ግን አሁን ማርክ ጊዩ ተመልሶ እንግዲህ በድጋሚ ወደ ቼልሲ መጥቷል ማለት ነው። ማርክ ጊዩ እንግዲህ ኒኮላስ ጃክሰን መውጣቱ ተረጋግጧል። ስለዚህ አሁን ማርክ ጊዩ የሊያም ዴላፕ አማራጭ ሆኖ ቀርቧል። ሶስት ጨዋታዎችን ለሰንደርላንድ በሶስት ፕሪሚየር ሊግ ጨዋታዎች እንግዲህ ለሰንደርላንድ አንድ ጊዜ ብቻ ተሰልፎ ተጫውቷል ማርክ ጊዩ እና አንድ ጊዜ ተሰልፎ ተጫውቷል። ከፕሪሚየር ሊግ ሳይሆን ከፕሪሚየር ሊግ ውጪ ነው እንግዲህ የተጫወተው። ለሰንደርላንድ አንድ ጎል አስቆጥሯል። በነገራችን ላይ የሚገርም ነው እንግዲህ ሶስት ጨዋታዎችን ያክል ብቻ ለሚሆን ጊዜ ሰጥቶ መመለስ ማለት በጣም አስገራሚ ነገር ይመስለኛል። አሁን ጊዩ ራሱ ለሰንደርላንድ ተጫውቻለሁ ብሎ ሲያወራ በጣም የሚያስገርም ነገር ነው የሚሆነው። ምክንያቱም በጣም የአጭር ጊዜ የውሰት ውል ታይቶ የሚታወቅ አይመስለኝም ልክ እንደ ማርክ ጊዩ። እና ማርክ ጊዩም አሁን ሁሉ ነገሩ ተጠናቋል። እንግዲህ የወረቀት ስራው ተጠናቆ ፊርማም ተፈራርመው ድጋሚ ወደ ቼልሲ ተመልሷል ማለት ነው። እኔ በበኩሌ ማርክ ጊዩ በጣም potential ያለው አጥቂ ይመስለኛል በነገራችን ላይ፣ ምክንያቱም እንደምታውቁት ከባርሴሎና ነው ያመጣነው፣ ከአካዳሚ ያሳደጉት ልጅ ነበር ማርክ ጊዩን ባርሴሎናዎች። በጣም ጥሩ እድልና ተስፋ የማደግ ተስፋ ያለው ተጫዋች ነበረ። ሆኖም ግን በ6 ሚሊዮን በርካሽ ነው በነገራችን ላይ ቼልሲ ያገኘው። በ6 ሚሊዮን ፓውንድ ማለት በጣም ትንሽ ነው እና በ6 ሚሊዮን ነው ማርክ ጊዩን ያመጣው ቼልሲ። ከዛ ውጭ ግን የአየር ላይ ኳስ በተለይ ማርክ ጊዩ በጣም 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 አደገኛ ነው ይሄ ልጅ። እና አሁን ደግሞ ቼልሲ እንደምታውቁት የአየር ላይ ኳስ ላይ አደገኛ ሆኖ ደግሞ ብቅ ብሏል ዘንድሮ። የሚገርም ነገር ነው። የአርሰናልን ተክቶ ነው ያለው አሁን ቼልሲ። የዌስትሃም ጨዋታ ላይ ሶስት ኮርናዎችን ያገባው ቼልሲ፣ እንደገና ደግሞ የፉልሃም ጨዋታም ላይ ሌላ በማዕዘን ምት በኮርና አግብቷል ቼልሲ። እንደምታውቁት አራት በቆመ ኳስ እስካሁን በሶስት ጨዋታ ቼልሲ አራት የቆመ ኳስ አስቆጥሯል እና ይህም ደግሞ ትልቁ እንትን የፈጠረው ያው የጃኦ ፔድሮ ስራ ነው እንግዲህ ሁሉ ነገር የፈጠረው። አሁን ደግሞ ማርክ ጊዩ ደግሞ ሲጨመርበት በጣም አደገኛ እንደሚሆን ተስፋ አደርጋለሁና ማርክ ጊዩ ብዙ ተስፋ ያለው ለወደፊቱም አሪፍ ነገር ይሰራል ተብሎ የሚጠበቅ ተጫዋች ነው። እሱም ተመልሶ ከተሰጠበት የውሰት ውል ወደ ቼልሲ መጥቷል ማለት ነው የማርክ ጊዩ ጉዳይ። ሌላው እንግዲህ በጣም surprise ሆኖ የመጣው የዛሬ ዝውውር መስኮት ከመዘጋቱ በፊት የታሪክ ጆርጅ ጉዳይ ነው። ታሪክ ጆርጅ ሳይታሰብ ወደ ፉልሃም የሚያደርገውን ዝውውር አጠናቋል ማለት ነው። በጣም አስገራሚ ነገር ነው የታሪክ ጆርጅ፣ ማንም አልጠበቀውም ነበር በነገራችን ላይ፣ ግን ታሪክ ጆርጅ ሳይታሰብ ወደ ፉልሃም ገብቷል ማለት ነው። የ19 ዓመት የኮበንሃም እንግዲህ አካዳሚ ውጤት የሆነ የቼልሲ አካዳሚ ውጤት ምሩቅ ነው። በጣም የሚገርም ተስፋ የነበረው ልጅ ነው ታሪክ ጆርጅ። እንደምታውቁት ባለፈውም ቼልሲ ከፉልሃም በነበራቸው ጨዋታ ሊያም ዴላፕ ሲጎዳ ሊያም ዴላፕን ተክቶ የገባው ተጫዋች ታሪክ ጆርጅ ነበር። በዛ ላይ አይቶት ይመስለኛል በነገራችን ላይ ፉልሃም አሰልጣኙ ማርኮ ሲልቫ ታሪክ ጆርጅን በዛ ጨዋታ ላይ አይቶት የተሻለ ነገር ማድረግ የሚችል አይነት ተጫዋች ነው ብሎ ገምቶ ይመስለኛል እና ታሪክ ጆርጅ ራሱ በጣም አስገራሚ ነገር ነው የሆነው የዛሬ ጉዳይና በ22 ሚሊዮን ፓውንድ ነው፣ ጥሩ የሆነ ገቢ አግኝቶበታል ብዬ አስባለሁ። ቼልሲ በታሪክ ጆርጅ 22 ሚሊዮን ፓውንድ ከፍሎበታል ማለት ነው ፉልሃም። ከዛ በተጨማሪ ደግሞ ፉልሃም ለወደፊቱ ደግሞ ታሪክ ጆርጅን ልሽጠው ቢል ቼልሲ የተወሰነ ያክል percent ይኖረዋል ማለት ነው ከሚሸጠው ትርፍ ላይ። ቼልሲም የትርፉ ተቋዳሽ ተካፋይ ይሆናል። ግን ታሪክ ጆርጅ ግን የፉልሃም ተጫዋች ሆኗል ማለት ነው። አሁን ፉልሃም ደግሞ በነገራችን ላይ ከታሪክ ጆርጅ ደግሞ በተረፈ ራሂም ስተርሊንግን እያናገሩ እንደነበር ይታወቃል እና ሳይታሰብ ታሪክ ጆርጅን ግን ወዲያውኑ ማስፈረም ችሏል ማለት ነው። ታሪክ ጆርጅ አሁን የፉልሃም ተጫዋች ሆኗል። በጣም የሚያስገርም ነገር ነው። ለወደፊቱ ግን ፉልሃሞች የሚሸጡት ከሆነ ቼልሲ የትርፉ ተካፋይ ይሆናል ማለት ነው። ሌላው ቼልሲ በውሰት ያመጣው ፋኩንዶ ቦናኖቴ የተባለ ተጫዋች ዛሬ እንግዲህ ፊርማውን አሳርፏል። ይህም ሳይታሰብ የተደረገ የቼልሲ ሌላኛው ዝውውር ነው። እንደምታውቁት ከብራይተን ነው ይህንን ፋኩንዶ ቦናኖቴ የተባለውን ተጫዋች ቼልሲ ያመጣው። አምና በውሰት ውል ለሌስተር ሲጫወት ቆይቷል። አሁን ፋኩንዶ ቦናኖቴ የቼልሲ ተጫዋች ሆኗል ማለት ነው። ለብራይተን ቼልሲ 2 ሚሊዮን ፓውንድ የውሰት ውል ከፍሏል ማዘዋወሪያ ቼልሲ። እና ይሄ ተጫዋች እንግዲህ በቀኝ መስመር ላይ መጫወት ይችላል። የቀኝ አጥቂ ሆኖ መጫወት ይችላል። በኤንዞ ፈርናንዴስ በኩል እንደ 8 ቁጥርና እንደ አጥቂም ሆኖ መጫወት የሚችል አይነት ተጫዋች ነው። አማራጭ ሊሆን ይችላል ተብሎ ይመስለኛል። ለ squad depth የመጣ ተጫዋች ይመስለኛል። ዞሮ ዞሮ ግን ፋኩንዶ ቦናኖቴ ይህ አርጀንቲናዊ ተጫዋች የቼልሲ ንብረት ሆኗል ማለት ነው። ለዚህ ዓመት በ2 ሚሊዮን ፓውንድ የውሰት ውል ዝውውር ከብራይተን ቼልሲ ፋኩንዶ ቦናኖቴን ዛሬ ማስፈረሙን ይፋ አድርጓል። እንግዲህ በ website ኣቸው ላይም ይፋ አድርገውታል። በጣም የሚያስገርም ዝውውር ነው። ማንም ሰው የጠበቀው አይመስለኝም። ልጁንም ብዙም ሰው የሚያውቀው አይመስለኝም እና ይሄም ቼልሲ ካለበት የዚህ የአጥቂን ችግር ላይ ይመስለኛል። በዚህ በተለይ ደግሞ አሁን የጉዳትም እየታመሰ በመምጣቱ በዚህ ይመስለኛል ያስፈርመው። ፋኩንዶ ቦናኖቴ እንግዲህ አሁን የቼልሲ ተጫዋች ሆኗል ማለት ነው። ለዚህ ዓመት የ squad depth ተጫዋች ይሆናል ብዬ አስባለሁ። በተለይም ደግሞ ኤፍኤ ካፕ ላይ፣ ካራባኦ ካፕ ላይ፣ እነዚህ አይነት ውድድሮች ላይ ያሳትፉታል ብዬ ነው የማስበው። ሌላው እንግዲህ የአክስል ዲሳሲና የራሂም ስተርሊንግ፣ የነ ቤን ቺልዌል፣ ይሄ ቼልሲ ቤት ላይ bomb squad እያሉ የሚጠሩት እነዚህ ተጫዋቾች እንግዲህ ገዢ ለማግኘት በጣም ሲንቀሳቀስ ቆይቷል። ቼልሲ ለነሱ እንግዲህ የሚስማማ ክለብ ለማግኘት ሲፈልግ ቆይቷል። ቤን ቺልዌል በመጨረሻም በ2 ዓመት ኮንትራት ወደ ስትራስበርግ እንግዲህ ልኮታል ቼልሲ በቋሚነት። ስትራስበርግ ደግሞ ያው የቼልሲ እህት ክለብ መሆኑ ይታወቃል። በብሉኮ ስር የሚገኙ ናቸው። እንግዲህ ብሉኮ የቼልሲም የፈረንሳይ ክለብ ስትራስበርግን ባለቤት መሆኑ ይታወቃልና ቼልሲ ያው በኋላ ኪሱ እንግዲህ አዙሮ ቤን ቺልዌልን ወደ ስትራስበርግ ልኮታል ማለት ነው በ2 ዓመት ውል። ስለዚህ ቤን ቺልዌል ወደ ፈረንሳዩ ክለብ ስትራስበርግ ሄዷል ማለት ነው። የራሂም ስተርሊንግ ጉዳይ ግን ከሚገርማችሁ ነገር ራሂም ስተርሊንግ ክለብ ሲያማርጥ ቆይቶ አሁን የእሱን ደሞዝ መክፈል የሚችል ክለብ ታጥቶ የዝውውር መስኮቱም ተዘግቷል። ራሂም ስተርሊንግም ደግሞ ክለብ ሳያገኝ ቀርቷል ማለት ነው። ከዚህ በኋላ እንግዲህ ከፉልሃም ጋር ሲነጋገር ቆይቶ ሳይስማሙ ቀርተው ራሂም ስተርሊንግም ያው ሳይሄድ ቀርቷል ማለት ነው። ዝውውር መስኮቱም ተዘግቷል አሁን። ስለዚህ ምንም ማድረግ አይቻልም። ከዚህ በኋላ ስተርሊንግ ያሉት አማራጮች እንግዲህ ሳውዲ ፕሮ ሊግ ነው የመጀመሪያው እንግዲህ። ከዛ ውጪ የ Turkish Super League እዛ መሄድ ይችላል። ካልሆነ ግን ያው ከቼልሲ ከ21 ዓመት በታች ፕሪሚየር ሊግ 2 ላይ እንግዲህ መጫወቱ ነው ስተርሊንግ። ምክንያቱም ምንም አይነት ቦታ እንደሌለው፣ በቼልሲ ቤት ምንም አይነት ቦታ እንደሌለው እንግዲህ አስረግጠው ነግረውታል ኤንዞ ማሬስካ። ልክ እንደመጡ ነው እንግዲህ ስተርሊንግን ያስወጡት ከዋና ቡድኑና አሁን ስተርሊንግ ቁጭ ብሎ ከ300 ሺህ ከ320 ሺህ ፓውንድ በላይ በሳምንት ክፍያውን ሊበላ ነው ማለት ነው ስተርሊንግ። እና በጣም አስቂኝ ነገር ነው ይሄ፣ የሚገርም ነገር ነው። ምንም ሳይጫወት ደሞዝተኛ ሊሆን እንግዲህ ስተርሊንግ ተቃርቧል። ከዚህ ውጪ የአክስል ዲሳሲም ጉዳይ እንደዛው ነው። አክስል ዲሳሲ አሁን ቱርክ ካልሄደ ወይ ቱርክ ወይ ሳውዲ ነው አሁን የእሱም አማራጭ እንግዲህ። ከዛ ውጭ ግን ያሉት የዝውውር መስኮቱ ስለዘጋ የነሱ የሳውዲና የቱርኩ ትንሽ ይዘገያል። እንደምታውቁት ዝውውር መስኮቱ ከመዘጋቱ በፊት የነሱ ይዘገያል፣ ወዲያው አይዘጋም እና ያው እሱ የቱርክና የሳውዲ አማራጭ አለው። ዲሳሲም ቢሆን ዌስትሃም ባለቀ ሰዓት ጥያቄ አቅርቦለት ነበር። የዌስትሃምንም ጥያቄ ሳይቀበል ቀርቷል። አክስል ዲሳሲ ብዙም አልተመቸውም መሰለኝ የዌስትሃም ጉዳይ፣ ጥሩ አቋም ላይ አይደለም የሚገኙት እንደምታውቁት እና ዞሮ ዞሮ ግን የዲሳሲም ጉዳይ ያው ሳይወጣ ቀርቷል ማለት ነው። ስለዚህ በዚህ ዝውውር መስኮት ያልተሳካላቸው እና አክስል ዲሳሲ፣ ራሂም ስተርሊንግ ሁለቱ ተጫዋቾች በተለይ ሳይወጡ ቀርተዋል። ቀድሞውንም የተፈራው ሁለቱ ተጫዋቾች ናቸው ብዙም አያገኙም ክለብ ተብሎ ሲጠበቅ የነበረው። እንደተጠበቀውም ሁለቱም ክለብ ሳያገኙ ቀርተዋል ማለት ነው። በነገራችን ላይ ዛሬ ከቼልሲ ውጭ ራሱ የእንግሊዝ ፕሪሚየር ሊግ ክለቦች ዝውውር መስኮቱ ከመዘጋቱ በፊት ብዙ ተጫዋቾችን እንግዲህ ለማስፈረም በየፊናቸው ሲሯሯጡ ውለዋል ማለት ነው። ከዚህም ውስጥ እንግዲህ ሊቨርፑል ዋነኛው ነው። እንደምታውቁት የአሌክሳንደር ኢሳቅን ጉዳይ አጠናቋል። ሪከርድ፣ የእንግሊዝ ሪከርድ በሆነ ገንዘብ ነው። እንደምታውቁት 130 ሚሊዮን ፓውንድ fixed ነው። Fixed ማለት ቅድሚያ ወዲያው የሚከፈል እንደማለት ነው። Fixed እና fixed fee 130 ሚሊዮን ፓውንድ ከፍሎ ከዛም በተጨማሪ ደግሞ እንደገና የሚጨመር ተጨማሪ እስከ 140 ሚሊዮን የሚደርስ ሆኖ በዛ ዝውውር ማዘዋወራቸው ይታወቃል። በጣም እንግዲህ የኢንተርኔቱ ወሬ ነበረ ከትናንትና ሌሊት ጀምሮ፣ ሌሊት ላይ ስለነበረ ይሄ ዜና የወጣው፣ ከሌሊት ጀምሮ ሲወራበት የቆየ ነው። ሊቨርፑል ዘንድሮ በጣም ብዙ ገንዘብ እያወጣ እንደሆነ ይታወቃል። ሊቨርፑል ድጋሚ ዋንጫውን ለመድገም ይመስላልና አደገኛ እንቅስቃሴ እያደረገ ነው ያለው ሊቨርፑል። እናያለን እስቲ አሁን ከሊቨርፑል ጋር አንገት ለአንገት ቼልሲ እንደሚሄድ እንደማይሄድ የምናየው ነው የሚሆነው። ግን ዘንድሮ ሪከርድ በሆነ ገንዘብ ነው እንግዲህ ያወጣው ሊቨርፑል ለዚህ transfer፣ በጣም የሚገርም ሪከርድ ነው ያወጣው። እስካሁን ድረስ ብትደምሩት ራሱ ከ450 ሚሊዮን ፓውንድ አልፏል እና የዛሬ 2 ዓመት 3 ዓመት ያላዘዋወሩትን ተጫዋች እልህ የተወጡ ይመስለኛል ሊቨርፑሎች። ሌላው በጣም ያስገረመኝ ደግሞ ኒውካስል የአሌክሳንደር አይሳቅ መውጣትን ተከትሎ ያን ዊሳን እንግዲህ ከብሬንፎርድ በ55 ሚሊዮን ፓውንድ፣ እንግዲህ ብታምኑ ባታምኑም አንድ ዓመት ለቀረው ተጫዋች፣ 28 ዓመት ለሆነው ተጫዋች 55 ሚሊዮን ፓውንድ እንግዲህ አውጥቶበት አስፈርሟል ማለት ነው። ኒውካስል ይገባዋል አይገባውም እንግዲህ ለእናንተ ተዋለው። ዞሮ ዞሮ ግን እኔ 55 ሚሊዮን ትንሽ የበዛ ይመስለኛል። አንዳንድ ጊዜ ኒውካስሎችም እንግዲህ ኒኮላስ ጃክሰንን አናስፈርምም ብለው የናቁበት ምክንያት በጣም የሚያሳፍር ይመስለኛል። እውነትም ይሄ የኒኮላስ ጃክሰን መጋነን፣ የጨዋታ እንግዲህ በጣም ማይችል ተጫዋች ነው እያሉ የሚያወሩት ነገር በጣም ገደብ ያጣ ይመስለኛል እና እሱም ዞሮ ዞሮ ጃክሰን የተሻለ ክለብ አግኝቷል። በእርግጠኝነት ከኒውካስል የበለጠ በጣም ትልቅ ክለብ ነው እንደምታውቁት ባየር ሙኒክ፣ እና እዛ ገብቶ ብቃቱን ካሳየ ደግሞ የሃሪ ኬን ተተኪ ሆኖ መቀጠል የሚችል አይነት ተጫዋች ነው። ዞሮ ዞሮ ግን በ55 ሚሊዮን ፓውንድ እንግዲህ ከፍለ ዋን ዊሳን እንግዲህ ማምጣት ማለት 28 ዓመቱን ቶጋዊ ተጫዋች በጣም አስገራሚ ነገር ነው። በእርግጥ አምና 19 ጎሎችን የፕሪሚየር ሊግ ጎሎችን አስቆጥሯል ዋን ዊሳ፣ ሊያውም ደግሞ ከፔናልቲ ውጭ ነው ያገባቸው እነዚህ 19 ጎሎች። ዞሮ ዞሮ ግን ዘንድሮ ይደግመዋል የሚባለው ነገር የምናየው ይሆናል። ስለዚህ ኒውካስልም እንግዲህ የአሌክሳንደር ኢሳቅን ተተኪ እያስፈረሙ ነው ያሉት። ዛሬ ዋን ዊሳንም እንግዲህ በእጃቸው አስገብተዋል ማለት ነው። ሌላው ማንቸስተር ሲቲ ደግሞ በመሸጥ ላይ አተኩሯል ማለት ነው። ከዚህ ውስጥ በዋነኝነት የምጠቅስላችሁ የማኑኤል አካንጂ ጉዳይ ነው። እንግዲህ ማኑኤል አካንጂ ወደ ኢንተር ሚላን ሄዷል ማለት ነው። ማኑኤል አካንጂ በጣም አስገራሚ ነው። በውሰት ውል ነው የሄደው። 2 ሚሊዮን ፓውንድ ዩሮ ነው፣ 2 ሚሊዮን ዩሮ ከፍሎበት ነው የሄደው ማለት ነው ማኑኤል አካንጂ። ከዛ ውጪ ግን የመግዛትም አማራጭ አለው። በ15 ሚሊዮን ፓውንድ የመግዛትን አማራጭ ይዞ በ2 ሚሊዮን ፓውንድ ማኑኤል አካንጂ ወደ ኢንተር ሚላን ተጉዟል ማለት ነው። ሌላው የአስቶን ቪላ ጉዳይም በዚሁ ልንገራችሁ። አስቶን ቪላ ቪክተር ሊንደሎፍን አስፈርሟል። በጣም በአስገራሚ ሁኔታ ቪክተር ሊንደሎፍን በ2 ዓመት ኮንትራት አስፈርሞታል እስከ 2028 ድረስ እና የቪክተር ሊንደሎፍም አስቶን ቪላ መግባት በጣም አስገራሚ ነገር ሆኗል። በነገራችን ላይ ይሄ አስቶን ቪላ የማንቸስተር ዩናይትድን እንግዲህ የማይፈለጉ ተጫዋቾች እየለቃቀመ ነው ያለውና በጣም አስገራሚ ነገር ነው። ከቪክተር ሊንደሎፍ ውጪ ጄደን ሳንቾንም እንግዲህ አስፈርሟል ማለት ነው። በውሰት ውል ማለት ነው። በአንድ ዓመት የውሰት ውል አስፈርሞታል ጄደን ሳንቾን። የእሱም አስገራሚ ጉዳይ ነው። ከዛ በተረፈ ግን ኤሊየት፣ የሊቨርፑሉን ኤሊየት ራሱ አስቶን ቪላም ዛሬ ባለቀ ሰዓት እንግዲህ ተንቀሳቅሶ ከሊቨርፑል አስፈርሟል ማለት ነው ሃርቪ ኤሊየትን። በነገራችን ላይ አሪፍ ተጫዋች ይመስለኛል ኤሊየት። በ35 ሚሊዮን ፓውንድ ወይም በ40 ሚሊዮን ዩሮ obligation ነው፣ ግዴታ ነው እንግዲህ ዛሬ አንድ አመቱን በውሰት ይሄድና ከዛ በመቀጠል ግን በ40 ሚሊዮን ዩሮ የመግዛት ግዴታ ነው እንግዲህ ኤሊየትን ያስፈርመውና አስቶን ቪላን በዚች ባለቀች ሰዓት እንግዲህ ተንቀሳቅሷል። ሌላው ቶትናምን ባለቀ ሰዓት እንግዲህ ተንቀሳቅሷል። ቶትናም ራሱ ራንዳል ኮሎሙዋኒን፣ የፈረንሳዊ አጥቂ እንግዲህ አምና ጁቬንቱስ እንደነበረ ታውቃላችሁ። ጁቬንቱስን ብዙ ሊያስፈርመው ጥሮ አልተሳካለትም። እንግዲህ አሁን ዛሬ ራንዳል ኮሎሙዋኒን ደግሞ በ5 ሚሊየን የውሰት ውል ነው፣ እንግዲህ የውሰት ክፍያ ለፒኤስጂ ከፍሎ፣ የፒኤስጂ ንብረት ነው እንደምታውቁት፣ ለፒኤስጂ 5 ሚሊዮን ዩሮ ከፍሎ ቶተንሃም ሆትስፐር ኮሎሙዋኒን አስፈርሟል። በአንድ ዓመት የውሰት ውል ነው። ምንም የግዢ አማራጭ የለውም። ለአንድ ዓመት ብቻ ነው። በቃ ለአንድ ዓመት ብቻ 5 ሚሊዮን ከፍሎ አስፈርሞታል ማለት ነው። ቪዲዮውን ከወደዳችሁት like አርጉት፣ subscribe ማድረጋችሁን እንዳትረሱ። መልካም ጊዜ እንዲሆንላችሁ ለሁላችሁም ቤተሰቦች ተመኘውላችሁ። ቻው።